ሰላም አለይኩም ወረህመቱላሂ ወበረካቱሁ። ውድና የተወደዳችሁ የተከበራችሁ እህት ወንድሞቼ እንዴት ናችሁልኝ? እኔ በጣም ደህና ነኝ አልሐምዱሊላህ። ዛሬም እንደተለመደው የተለያዩ ትምህርቶችን ይዤላችሁ መጥቻለሁ ማለት ነው። እስከ መጨረሻው እንደምትከታተሉኝ 100% እርግጠኛ ነኝ ማለት ነው። ቻናሌን ከወደዳችሁት like፣ subscribe፣ share ማድረጋችሁን እንዳትረሱ እያልኩ ማለት ነው። የአይን መንሸዋረር የሚለውን እናያለን ማለት ነው። የአይን መንሸዋረር ማለት አንድ ነገር ሲመለከቱ አይኖች እርስ በርስ በትክክል የማይጣጣሙበት ሁኔታ ነው ማለት ነው። በሌላ አነጋገር አንድ አይን ከሌላው አይን ወደ ተለየ አቅጣጫ መመልከት ማለት ነው። መንስኤው ምንድን ነው? የእይታ ችግርና በአንድ አይን ውስጥ ደካማ እይታ መኖርና Down syndrome ከነዚህ በሽተኞች ከ20 እስከ 60% ተጎድተዋል ማለት ነው። በአንጎል ውስጥ ፈሳሽ እንዲከማች የሚያደርግ የወሊድ በሽታ ማለት ነው። የአንጎል እጢዎች ማለት ነው። ስትሮክ የአዋቂዎች ላይ የአይን መንሸዋረር ዋና መንስኤ ነው ማለት ነው። የጭንቅላት ጉዳቶች፣ ይህም የአይን እንቅስቃሴ ለመቆጣጠር ማለት ነው ኃላፊነት ያለው የአንጎል አካባቢ የአይን እንቅስቃሴን የሚቆጣጠሩት ነርቭ እና የአይን ጡንቻዎች ሊጎዱ ይችላሉ ማለት ነው። የነርቭ ስርዓት ችግር እሱን እናያለን። የአይን መንሸዋረር ምልክቶች መቼ ይታያሉ ለሚለው ከ3 እስከ 4 ወራት ባሉት ጊዜ የህፃን አይኖች በትናንሽ ነገሮች ላይ ማተኮር መቻልና አይኖቹ ቀጥ ያሉ እና በደንብ የተስተካከሉ መሆን አለባቸው። የ6 ወር ህፃን በአቅራቢያውም ሆነ በሩቅ ባሉ ነገሮች ላይ ማተኮር መቻል አለበት። የአይን መንሸዋረር ብዙውን ጊዜ ማለት ነው። የአይን መንሸዋረር ብዙውን ጊዜ በጨቅላ ህፃናትና በትናንሽ ልጆች ላይ ይታያል ማለት ነው። እነዚህ ብዙውን ጊዜ 3 ዓመት ሲሞላቸው፣ ሆኖም ትልልቅ ልጆች እና አዋቂዎችም እንኳ የአይን መንሸዋረር ሊያጋጥማቸው ይችላል። የአይን መንሸዋረር በድንገት ከተከሰተ በተለይ አንድ ነገር ሁለት ሆኖ መታየት ማለት ነው። በእድሜ ከፍ ባለው ልጅ ወይንም ጎልማሳ ላይ የበለጠ ከባድ የነርቭ ህመም ሊያመለክት ይችላል ማለት ነው። የአይን መንሸዋረር እንዴት ይታከማል ለሚለው የአይን መንሸዋረር የአይን አካል ብቃት እንቅስቃሴ፣ ቀዶ ሕክምና ያስፈልገዋል ማለት ነው። አይኖች በትክክል ካልተስተካከሉ የሚከተለው ውጤት ሊያስከትል ይችላል ማለት ነው። ደካማ እይታ፣ አይኖቹ በተለያዩ አቅጣጫዎች ሲመለከቱ አንጎል ሁለት ምስሎችን ይቀበላል። ድርብ እይታን ለማስቀረት አንጎል ምስሉን ከተዞረበት አይን ችላ ሊል ይችላል። በዚህም የአይን እይታ ደካማ እድገት ያስከትላል ማለት ነው። የደበዘዘ እይታ በትምህርት ቤት እና በስራ ቦታ አፈጻጸም እና በትርፍ ጊዜ ማሳለፊያዎች እና በመዝናኛ እንቅስቃሴዎች ላይ ተጽዕኖ ሊያሳድር የሚችል ማለት ነው። የአይን ውጥረትና ድካም፣ ራስ ምታት፣ ድብርት እይታ፣ ለራስ የወረደ ግምት መስጠት ማለት ነው። እነዚህ ነገሮች ይፈጠራሉ ማለት ነው። እሺ፣ ሌላው የምናየው ማለት ነው መጠነኛ የሆነ የኩላሊት ጠጠር እንዴት በቤት ውስጥ ማከም ይቻላል የሚለውን እናያለን ማለት ነው። የኩላሊት ጠጠር በኩላሊት ውስጥ ትናንሽ ጠንካራ የሆኑ ማዕድናት ሲጠራቀሙ የሚመጣ ችግር ነው። ጠጠሮቹ የተሰሩት ከማዕድናት አሲድነት ካለው ጨው ነው ማለት ነው። የኩላሊት ጠጠር መነሻ መንስኤ ብዙ ሲሆን በየትኛውም የሽንት መተላለፊያ መስመር ውስጥ ሊከሰት ይችላል ማለት ነው። ብዙ ጊዜ የኩላሊት ጠጠሮች የሚከሰቱት ሽንት በሚወፍርበት ወቅት ነው ማለት ነው። በሚሆንበት ወቅት ሲሆን ይህ ማዕድናቱ እንዲረጉና ማለት ነው እንዲጣበቁ እድል ይፈጥርለታል ማለት ነው። በጣም ከባድ ነው። እንዲረጉና እንዲጣበቁ እድል ይፈጥርለታል ማለት ነው። መጠኑ አነስተኛ የኩላሊት ጠጠር እንዴት በቤት ውስጥ ማከም ይቻላል? ከዚህ በታች ያሉት እናያለን ማለት ነው። ሌሎች በዝርዝር አንደኛ ውሃ መጠጣት፣ በቀን ከ6 እስከ 10 ብርጭቆ ውሃ መጠጣት። ይሄ ማለት መጠኑ አነስተኛ የኩላሊት ጠጠር እንዴት በቤት ውስጥ ማከም ይቻላል ለሚለው አንደኛ ውሃ መጠጣት፣ እሱም በቀን ከ6 እስከ 10 ብርጭቆ ውሃ መጠጣት ማለት ነው። ስንቶቻችንን የምንጠጣው ይሄን? ራሳችንን እንፈትሽ። ሁለተኛ የሎሚ ጭማቂ መጠጣት። ሎሚ በውስጡ citrate ስላለው ማለት ነው ካልሽየምን ለመሰባበር ይረዳል። በተጨማሪም የካልሽየም እድገት ይቀንሳል ማለት ነው። ሶስተኛ፣ apple መመገብ። Apple በውስጡ citric acid ስላለው ካልሽየም እንዲሟሟ ያደርጋል ማለት ነው። አራተኛ፣ ክብደት መቆጣጠር። ወፍራም ሰዎች ለኩላሊት ጠጠር ተጋላጭ ሊሆኑ ይችላሉ። በተለይ metabolic በሆኑ ህመሞች ማለት ነው ጋር ተያይዞ፣ ለምሳሌ ኮሌስትሮል፣ ከፍተኛ የደም ግፊት ማለት ነው። አምስተኛ፣ ስኳራማ እና ካፊን ያላቸው መጠጦችን መተው። እነዚህ መጠጦች ማለት ነው ለኩላሊት ጠጠር ተጋላጭነትን ይጨምራሉ ማለት ነው። እጅግ በጣም አስቸጋሪ ናቸው ማለት ነው። ከመጠን በላይ ቪታሚን ወይም ሲ አለመውሰድ። ሰባተኛ፣ የጨው መጠን መቀነስ ያስፈልጋል ማለት ነው። ከመጠን በላይ ሶዲየም ወይንም የገበታ ጨው መጠቀም የካልሽየም መውጣት በሽታ ውስጥ ስለሚጨምር ማለት ነው ለኩላሊት ጠጠር ያጋልጠናል ማለት ነው። ስምንተኛው የፕሮቲን መጠን መቀነስ ነው። ከእንስሳት የምናገኛቸው የፕሮቲን ለምሳሌ ስጋና አሳ ለኩላሊት አጋላጭ ናቸው። በመጠኑም መጠቀም ተገቢ ነው ማለት ነው። አብዝተን መጠቀም አያስፈልግም ማለት ነው። እነዚህን ነገሮች ካገኘን ብለን ከተጠቀምን ከጥቅሙ ጉዳቱ ያመዝናል ማለት ነው። ሌላው የምናየው ማለት ነው በቀን ውስጥ ሚስቶች ማለት ነው በቀን ውስጥ ሚስቶች መስማት የሚፈልጉት 12 ነገሮች አሉ። 12 ነገሮች አሉ። ወንዶች እነዚህን ነገሮች ተከታተሉ ማለት ነው። አንደኛ፣ ደህና አደርሽ፣ ደህና ደሪ የምትለውን ቃላት ማለት ነው። ሁለተኛ፣ ቀንሽ እንዴት ነበር የሚላትን ማለት ነው። ሶስተኛ፣ እኮራብሻለሁ የሚላትን ማለት ነው። አራተኛ፣ ደስታን ትሰጭኛለሽ የሚላት ማለት ነው። አምስተኛ፣ ስለ ትዳራችን ምን ታስቢያለሽ የሚላት ወንድ ማለት ነው። አምስተኛ ደረጃ። ስድስተኛ፣ እኔ ያላንቺ ሙሉ አይደለሁም የሚላት ማለት ነው። ሰባተኛ፣ በጣም ቆንጆ ነሽ፣ ተወዳጅ ነሽ የሚላት ማለት ነው። ስምንተኛ፣ ላጠፋሁት ጥፋት ይቅርታ በይኝ የሚላት ወንድ ማለት ነው። ዘጠኝ፣ አመሰግናለሁ የሚላት ማለት ነው። 10ኛ፣ ትናፍቅኛለሽ የሚላት ወንድ ማለት ነው። 11ኛ፣ በጣም ጥሩ ጓደኛዬ ነሽ የሚላት ማለት ነው። 12ኛ፣ እወድሻለሁ የሚላትን ማለት ነው። እንደዚህ የሚላቸውን ወንዶች ይወዳሉ ሴቶች ማለት ነው። ባሎች እስኪ ይሄን እንግዲህ በየቀኑ ለማለት ሞክሩ ማለት ነው። በአመት አንዴ ሳይሆን በየቀኑ ስትገቡ፣ ስትወጡ፣ ስትበሉ፣ ስትጠጡ፣ ስተኙ፣ በቃ በምታደርጉት እንቅስቃሴ ውስጥ ለሚስቶቻችሁ ፍቅር ስጡ ማለት ነው። እነዚህን ቃላቶች ለመጠቀም ሞክሩ። እሺ፣ ስለ ውሃ የተወሰነ አይተናል ማለት ነው። አሁንም ተጨማሪ ስለ ውሃ ጥቅም እናያለን ማለት ነው። በቂ ውሃ በየዕለቱ በመጠጣት ማለት ነው መከላከል የምንችላቸው 10 የጤና ጥቅሞች አሉ። እነሱን እናያለን ማለት ነው። ውሃ እንደሚጠቅም ከዚህ በፊት አይተናል ማለት ነው። አሁን 10 ጥቅሞች አሉት፣ እነሱ እናያለን። ውሃ ሕይወት ነው። ምንም አይነት የጎንዮሽ ጉዳት የሌለው ተመራጭ መጠጥ ነው። ውሃ የሰውነታችን የተፈጥሮ የበሽታ የመከላከል አቅም በአጥንት መቅኔ ውስጥ በከፍተኛ ደረጃ ይጨምራል። ለመሆኑ በቂ ውሃ በየዕለቱ መጠጣት መካከል ማለት ነው የምንችላቸው የ10 የጤና ጥቅሞች መኖራቸውን ያውቃሉ? እሺ፣ ከዚህን ሰዓት ጀምሮ እናውቃለን ማለት ነው። 10 የጤና ጥቅሞች አሉት ማለት ነው ውሃ መጠጣት። አንደኛ፣ ውሃ መገጣጠሚያዎችን ለማለስለስ፣ ቁርጥማትንና የጀርባ ውጋትን ይከላከላል። ሁለተኛው፣ ውሃ በጣም ጥሩ የሆድ ዕቃን የሚያለሰልስ ነገር በመሆኑ ድርቀትን ይከላከላል። ሶስተኛ፣ ውሃ የልብ ህመምን እና ስትሮክ አደጋን ይቀንሳል። አራተኛ፣ ውሃ በልጆችም ሆነ በአዋቂዎች ላይ የሚከሰትን የማስተዋል ችግር በመከላከል ያግዛል ማለት ነው።
አምስተኛ፣ ውሃ ቆዳን በማለስለስ በእርጅና ምክንያት የሚመጣን ጉዳት ይቀንሳል። የቆዳ መሸብሸብ፣ መጨማደድ፣ ድርቀት ይህን ይከላከላል። ስድስተኛ፣ ውሃ ግሉኮማ የተባለውን ማለት ነው የአይን ህመምን ይከላከላል። ውሃ leukemia ወይም እና lymphoma የተባሉት በሽታዎችን ይከላከልልናል ማለት ነው። ስምንተኛው፣ በውሃ አማካኝነት የዳበረ የሰውነት የተፈጥሮ የበሽታ የመከላከል አቅም በተለያዩ የሰውነታችን አካላት የተሰራጩ በሽታዎችን የካንሰርን ህዋሳትን ያጠቃል ማለት ነው። ዘጠነኛ፣ ውሃ እርጉዝ ሴት ጠዋት ጠዋት ሊሰማቸው የሚችልን ህመም እንዳይከሰት ያግዛል ማለት ነው፣ ውሃ በመጠጣት ማለት ነው። አስረኛ፣ ውሃ እድሜያችንን እየገፋ በሄደ መጠን ከሚከሰት የዝንጉነት በሽታ ይከላከላል። ከዚህም የተነሳ የሚፈጠሩትን የአእምሮ መጃጃት የህዋሳት ማለት ነው ሴላችን ማለት ነው መጠጠርና የጡንቻዎች መዳከምን ማለት ነው የጀርባ አጥንት መመንመንን በሽታዎችን አደጋ ይቀንስልናል ማለት ነው። እነዚህ ሁሉ ነገሮችን ይቀንስልናል ማለት ነው። ስለዚህ ውሃ በደንብ መጠጣት አለብን እላችኋለሁ። ውድና የተወደዳችሁ የተከበራችሁ እህት ወንድሞች፣ በያላችሁበት ሰላማችሁ ብዝት ይበልልኝ። በሌላ ፕሮግራም እስከምንገናኝ መልካም ቆይታ ይሆንላችሁ። ወሰላሙ አሌይኩም ወረህመቱላሂ ወበረካቱ።